አሁን ዓለም ሁሉም የስሜት ሕዋሶቹ አንድ ቦታ ላይ ብቻ ትኩረት አድርገዋል። ቀድሞም ቢሆን በነበረው የፖለቲካና የዲፕሎማሲ ሽኩቻና ውዝግብ ከጊዜ ወደ ጊዜ መባባስና መካረሩን ተከትሎ በርካቶች የጦርነቱን አይቀሬነት ገምተውም ጠብቀውም ነበር። በእርግጥ ጦርነቱ የተጀመረው ሰኞ ዕለት ፕሬዝደንት ቭላዲሚር ፑቲን የሁለቱን ግዛቶች ነጻነት በፊርማቸው ያረጋገጡ ዕለት ነው የሚለው የአውሮፓ ጉዳዮች ተንታኙ ፕሮፌሰር ማሸቬላ ሃራዶዝ አሁን ሁሉም ነገር አስፈሪና ግራ አጋቢ ነውም ይላል። የክሬምሊኑ አለቃ ፕሬዝደንት ቭላዲሚር ፑቲን ግን ዓለም ለዚህ ጦርነት ያልተገባ ግምት መስጠት እንደሌለበትና የጦርነቱ አበይት ዓላማ ንጹሐንን የመታደግ፣ ጉልበተኞችን ደግሞ ለአንድና ለመጨረሻ ጊዜ ለመቅጣት እንደሆነ አረጋግጠዋል። ወደ ቦታውም ያቀናነው ከወንድም ህዝቦቻችን የቀረበልንን ጥያቄ ለመመለስ ነውም ብለዋል።
Обстоятельства требуют от нас решительных и
ከዶንባስ ህዝቦች ሪፐብሊክ የድረሱልን ጥያቄ ቀርቦልናል። እናም እነዚህን ህዝቦች ለመታደግ ጠንካራና ልዩ ወታደራዊ ኦፕሬሽን እንዲካሄድ ውሳኔ አሳልፌያለሁ። የዚህ ጦርነት ዋና ዓላማው ንጹሐንን ለመታደግና በኪየቭ የሚደርሰውን የዘር ጭፍጨፋ ለመቋጨት ነው። የሚያሳዝነው እነዚህ ህዝቦች ላለፉት 8 ዓመታት እጅግ ሰቅጣጭ እልቂት ተፈጽሞባቸዋል። ስለዚህ ይህን ጥፋት ለማስቆም በአካባቢው የሚካሄዱ ወታደራዊ እንቅስቃሴዎችን ማምከንና ማስቆም ያስፈልጋል። በተመሳሳይ ፍትህን ማስፈንና ደም መጣጮችን መፋረድ አለብን። በርካታ የሩሲያ ዜጎችን ጨምሮ ነጻነትን ይናፍቃሉ። እኛም ከኪየቭ ገዳይ አገዛዝ ነጻ እናወጣቸዋለን።
Стороны киевского режима.
ፕሬዝደንቱ ቆፍጠን ብለው ባስተላለፉት መልእክታቸው ከተቃራኒ ወገን አሉ፣ ከዩክሬን በኩል ማለታቸው ነው፣ የተሰለፉ ሁሉም ወታደሮችና የጸጥታ ኃይሎች የጦር መሳሪያዎቻቸውን እየፈቱ ወደ ቤተሰቦቻቸው እንዲመለሱ እድል ሰጥተናቸዋል። ይህንን ማምከን የለባቸውም ሲሉ ፕሬዝደንቱ ማሳሰቢያቸውንም ሰንዝረዋል።
Призываю вас немедленно сложить оружие.
ለሁሉም ወታደራዊ ኃይሎች ነው ይህን አስቸኳይ መልእክት የምናስተላልፈው። ሁላችሁም ትጥቅ በመፍታት ወደ ቤታችሁና ወደ ቤተሰቦቻችሁ ተቀላቀሉ። ስለ ጉዳዩ ትንሽ ለማብራራት ያክል ሁሉም ወታደራዊ አገልግሎት የሚሰጡ የዩክሬን የጸጥታ ኃይል አባላትና ሌሎችም ትጥቅ ፈተው እንደፈለጉ መንቀሳቀስ ይችላሉ። በየአካባቢው በነጻነት መኖርና ወደ የቀያቸውም እንዲሁም ቤተሰቦቻቸው መቀላቀል ይችላሉ።
И вернуться к своим семьям.
የሩሲያን ወደ ዩክሬን ወታደሮቿን ማሰማራቷን ተከትሎ የኪየቭ አስተዳደር ለዓለም አቀፉ ማህበረሰብ የድረሱልን ጥሪ እያቀረበ ሲሆን፣ ፕሬዝደንት ቮልዲሚር ዘለንስኪ የትኛውም ወታደራዊ ልምድ ያለውና አቅሙ ለውትድርና የደረሰ የሀገሪቱ ዜጋ ሁሉ ወደ ጦር ግንባር እንዲያቀና ለሀገሬው ሕዝብም ተማጽኗቸውን አሰምተዋል።
Who has military experience.
የትኛውንም የቀደመ ወታደራዊ ልምድ ያላችሁና አቅማችሁ ሀገራችሁን ከጠላት መታደግ የምትችሉ የዩክሬን ዜጎች ሁሉ የሀገሪቱን ብሔራዊ ጦር ተቀላቀሉ፣ ሀገራችሁንም አድኑ። እባካችሁ ሁላችሁም ራሳችሁን አዘጋጁ። አሁን የፈራነው ደርሷል። ሁላችሁም ደም ለግሱ። ሆስፒታሎቻችን በፍጥነት አጠናክሩ። ሁሉም የሀገሪቱ ዜጋ ከገበሬ እስከ ነጋዴ፣ ከምሁር እስከ ከበርቴ የምትችሉትን ሁሉ ትብብርና ድጋፍ አድርጉ። ሀገራችንን አድኗት። የሀገሪቱ ዜጎች የምትችሉትን ሁሉ አድርጉ።
Facilities and goods.
ከአቋም እስከ እርምጃቸው ቆፍጣናና የማያመነቱ የሚባሉት የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የትኛውም ሀገር በየትኛውም መንገድ የሩሲያን እንቅስቃሴ ለማወክ ቢሞክርና ጣልቃ ገብነትን ለማሳየት ቢዳዳው የሞስኮ ጠንካራና ፈርጣማ ጡንቻዎች ታይቶ የማይታወቀውን ጥፋት እንዲያስተናግድ ያደርጉታልም ብለዋል። ሀያል ነን ባዮችም ለህዝቦቻቸው ካሰቡ ከወዲሁ አደባቸውን እንዲገዙም ፕሬዝደንቱ አስጠንቅቀዋል።
Кто бы ни пытался
ማንም ሀገር ይህን እንቅስቃሴያችንን ለማስቆምና ለማደናቀፍ አንዳች ነገር ቢሞክር እመኑኝ ሀገሬና ሕዝቦቿ አይቀጡ ቅጣት ይቀጧችኋል። ሩሲያ እንዲህ አይነት አካሄድን ለሰከንድም አትታገስም። ማንም ይሁን የትም ቦታ ሩሲያ የማያዳግም እርምጃዎችን ትወስዳለች። ማንም ሊቋቋመው የማይችል ጥፋትን ያስተናግዳል። በእኛ በኩል ለሁሉም ነገር ዝግጁዎች ነን። አንድ እውነት ላረጋግጥላችሁ እፈልጋለሁ። ታማኝና ትጉህ ወታደሮቻችን፣ የሩሲያ ወታደራዊ አመራሮችና የጦር ኃይሎች ኃላፊነታቸውን በአግባቡና በታማኝነት ይወጣሉ።
Исполнят свой долг.
በእርግጥ ነገሩ ያልተጠበቀ ሳይሆን ግራ ያጋባቸው የአሜሪካው ፕሬዝደንት ጆ ባይደንና የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ዩክሬን ውስጥ የሚሰማራ ወታደር አይኖረንም በማለት በዚያ ጦርነት በቀጥታ እንደማይሳተፉና የቀጥታ ጣልቃ ገብነት እንደማይኖራቸው አሳውቀዋል።
We have no intention of fighting Russia.
በእኛ በኩል ከሩሲያ ጋር ጦርነት የመግጠም ፍላጎት የለንም። በሩሲያ በኩል ግን ወታደሮቿን ከቤላሩስ እያስወጣች አይደለም። ስለዚህ በአውሮፓ ውስጥ ጠንካራ ኃይልና የጦር መሳሪያዎችን እናሰፍራለን። በተለይም የአውሮፓ የባልቲክ አጋሮቻችን ኢስቶኒያ፣ ላቲቪያን፣ ሊቱዌኒያን እንጠብቃለን።
Estonia, Latvia, and Lithuania.
NATO combat troops, no troops, NATO troops at all inside Ukraine.
በዩክሬን ውስጥ አንድም ወታደር የለንም። ወደፊትም ቢሆን ወታደሮችን ወደ ዩክሬን የማሰማራት እቅድም ሆነ ዓላማ አልያዝንም። ዩክሬንን ለበርካታ ዓመታት ጠንካራ ወታደር እንዲኖራት የጦር መሳሪያን ጨምሮ በርካታ ድጋፍ ስናደርግም ቆይተናል። በዚህም የራሷን ብቁ ወታደራዊ ስርዓት እንደገነባች እናምናለን። ነገር ግን የኔቶ አባል ሀገራትን ለመጠበቅ በኔቶ ግዛት ምስራቃዊ አቅጣጫ የወታደሮችን ቁጥር ጨምረናል። ከዚህ ውጪ በዩክሬን ጉዳይ ላይ የምናደርገው ነገር አይኖርም፣ የለም።
By increasing the presence in the eastern part of the alliance.
አሁን እየወጡ ባሉ መረጃዎች ሞስኮ በጦርነቱ የዩክሬንን የአየር ማዘዣ ጣቢያዎችና ሌሎችም ወታደራዊ ተቋማትና ወታደራዊ መሰረተ ልማቶችንም ከጥቅም ውጭ ያደረገች ሲሆን፣ በርካታ አውሮፓ ሰራሽ ሚሳኤልና ጸረ ሚሳኤል የጦር መሳሪያዎችም ወደ ዶግ አመድነት ተቀይረዋልም ተብሏል። ሩሲያ በውጊያው ላይ አዳዲስ ቴክኖሎጂዎችንም እንደተጠቀመች መረጃዎች ያመላክታሉ። ቻይና አሁን አሜሪካና ኔቶ ችግሩን ከማባባስ እንዲቆጠቡ፣ ጦርነቱም እንዲቀጥል ከማድረግ እንዲታቀቡ አሳስባለች። በሌላ በኩል ፖላንድ የኔቶ ከፍተኛ ወታደሮች በዙሪያዋ ከበባ እንዲያደርጉላት የጠየቀች ሲሆን፣ ክሬምሊን ግን በአቅራቢያዋ አንዳች የኔቶ እንቅስቃሴ ለከፋ ችግር ቀጠናውን ይዳርገዋል በማለት በጽኑ አስጠንቅቃለች።